በአክሱም 159 ሙስሊም ሴት ተማሪዎች ከሂጃብ ጋር በተያያዘ ከትምህርት ገበታ ውጪ ናቸው ተብሏል። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። በትግራይ ክልል አክሱም የሚገኙ 159 ሴት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ ተከልክለዋል በሚል ላለፉት 100 ቀናት ከትምህርት ገበታቸው ውጪ መሆናቸው ተገልጿል። በትግራይ ክልል በዋነኝነት በሴቶች መብት ጉዳይ ዙሪያ የሚሰሩ ስድስት ሲቪክ ተቋማት ሕገወጥ ያሉትን ይህን የትምህርት ክልከላ ተቃውመዋል። የአክሱም ከተማ ትምህርት ጽሕፈት ቤት በዚህ ጉዳይ ዙሪያ ምላሽ መስጠት አልቻለም። ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ በሚከለክል የአክሱም ከተማ ትምህርት ቤቶች መመሪያ ምክንያት ካለፈው ጥቅምት ወር ጀምሮ እስካሁን 159 ሙስሊም ሴት ተማሪዎች ከትምህርት ገበታ ውጪ ሆነው እንዳለ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ይገልጻል። ጉዳዩን አስመልክቶ የትግራይ ትምህርት ቢሮ ተማሪዎች ወደ ትምህርት ገበታ እንዲመለሱ መመሪያ አስተላልፎ የነበረ ቢሆንም ይህ መመሪያ በትምህርት ቤቶች መጣሱን፣ ከዚህ በተጨማሪ የፍርድ ቤት ውሳኔን ጭምር አለመተግበሩን የእስልምና ጉዳዮች ምክር ቤቱ ይገልጻል። በዚህ በአክሱም የሚገኙ ትምህርት ቤቶች እርምጃ ምክንያትም ሴት ተማሪዎች ከትምህርት ውጭ መሆናቸው ተገልጿል። ይህ በእንዲህ ሳለ በትግራይ ክልል በተለይም በሴቶች መብት ጉዳይ የሚሰሩ ስድስት መንግስታዊ ያልሆኑ ሲቪል ተቋማት እንዳሉት በክልሉ አክሱም ከተማ የሚገኙ አምስት ትምህርት ቤቶች ሲማሩ የቆዩ 159 ሴት ሙስሊም ተማሪዎች በሂጃብ ምክንያት ከ95 ቀናት በላይ ለሚሆን ጊዜ ከትምህርት ገበታ ታግደው ይገኛሉ ሲሉ ባወጡት መግለጫ አሳውቀዋል። የዮኖ፣ ጎርዞ፣ Rise and Shine፣ ህውየት፣ Umbrella for the Needy እና ኖላዊ የተባሉ በሴቶች ጉዳይ ዙሪያ የሚሰሩ ሲቪል ተቋማት እንዳሉት በአክሱም የሚገኙ ሴት ተማሪዎች ሙሉ ሴሚስተር ከትምህርት ገበታ ተከልክለዋል። ይህ ደግሞ ማህበራዊና ስነልቦናዊ ችግር በሴት ተማሪዎቹ ላይ ፈጥሯል ብለዋል። ሲቪል ተቋማቱ ሙስሊም ሴት ተማሪዎች ሂጃብ በመልበሳቸው ብቻ ከትምህርት ገበታ እንዲርቁ ተደርጓል። ይህ ክልከላ በርካታ ጉዳቶች አስከትሎ ይገኛል። ሙሉ ሴሚስተር ትምህርት አልፏቸዋል። ከጫናዎች በኋላ ለሀገራዊ ፈተና ቢመዘገቡም ወደ ትምህርት ገበታ ሊመልሷቸው አልፈቀዱም። ከዚህ በተጨማሪ ለተለያዩ ስነልቦናዊ ጫናዎች እና መነጠል ተጋልጠዋል ብለዋል። የሂጃብ ክልከላ ይነሳ፣ ሴት ተማሪዎቹ ከትምህርት የከለከሉ የትምህርት ቤቶች መሪዎች ተጠያቂ ይሁኑ፣ በዚህ ውዝግብ ምክንያት የጠፋው የትምህርት ጊዜ መካካስ ሲሉም ስድስቱ ሲቪል ተቋማት ጥሪ አቅርበዋል። በዚህ በአክሱም ሴት ተማሪዎች ጉዳይ የትግራይ ክልል ትምህርት ቢሮና የከተማዋ ፍርድ ቤት ተማሪዎቹ ወደ ትምህርት ገበታ እንዲመለሱ ውሳኔ አስተላልፈው የነበሩ ቢሆንም ይሁንና ይህ ውሳኔ ተግባራዊ አለመሆኑ የተገለጸ ሲሆን ሲቪክ ተቋማቱም ውሳኔዎች ሊተገበሩ ይገባል ሲሉ አክለዋል። ሕጋዊ ውሳኔዎች ካለ የማስፈጸም ሥራ በቂ እንዳልሆነ የታወቀ ነው። በመቶዎች የሚቆጠሩ ሴቶች ከትምህርት ተከልክለው እያሉ ዝም ማለት አንችልም። ከተበደሉት ሴት ተማሪዎች ጎን በመቆም በአስቸኳይ የእርምት እርምጃ እንዲወሰድ ጥሪ እናቀርባለን ሲሉ ስድስቱ ሲቪክ ተቋማት ገልጸዋል። በዚህ ጉዳይ ዙሪያ ከአክሱም ከተማ ትምህርት ጽሕፈት ቤት ምላሽ ለማግኘት ወደ ኃላፊዋ በተደጋጋሚ ስልክ ብንደውልም ምላሽ አልተሰጠም። ይህ በእንዲህ እንዳለ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት ወስዶት በአክሱም ወረዳ ፍርድ ቤት እየታየ የነበረ ሲሆን ባለፈው የካቲት 7 ቀን ጉዳዩ ሊታይ ሲጠበቅ ዳኛ ተቀይሯል ተብሎ የቀጠሮ ጊዜ እንዲራዘም መደረጉን የጠቅላይ ምክር ቤቱ ገልጿል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣይ ዜና እስክንገናኝ መልካም ጊዜ።